الله أكبر، الله أكبر، الله أكبر، لا إله إلا الله.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. السلام عليكم ورحمة الله وبركاته። አላህ ባሪያውን በሚፈልገው መንገድ ይፈትነዋል። በበሽታም፣ በዱንያም፣ በልጅ፣ በቤተሰብ፣ በተለያዩ መንገድ አላህ ሊፈትነዋል ባሪያውን። ከነሱ ስር አላህ ባሪያውን ከሚፈትንባቸው መንገዳቶች ውስጥ በሒስድ፣ በሲሂር፣ በጅን፣ በአይንናስ እነኚህ በሽታዎች ከአላህ የሚመጡ ፈተናዎች ናቸው ማለት ነው። አሁን ዛሬ በአላህ ፍቃድ የምንመለከተው እንደነኚህ አይነት በሽታዎች ጅኒ፣ ሲሂር፣ አይንናስ የሚባሉ ነገራቶች ጉዳታቸው ጠንካራ ከመሆኑም ጋራ ለነሱ የሚሆኑ የመድኃኒት አይነቶች በቁርአን የተነገሩን አሉ፣ በሐዲስ የተነገሩን አሉ። እንደዚሁም ደግሞ በተለያዩ መንገዳቶች የተቀመጡልን የመድኃኒት አይነቶች አሉ። ዛሬ በአላህ ፍቃድ የምናነሳው ነጥብ አንድ ሰው ድግምት ከተሰራበት ያ ድግምት ያሰራው ግለሰብ ከሞተ የዚህ ሰውዬ ድግምት ይከሽፋል ወይ? ይህ ጥያቄ የብዙ ሰዎች ጥያቄ ነው። ብዙ ሰዎች የዚህ አይነት ተመሳሳይ ጥያቄዎች ያነሳሉ። ለምሳሌ እኔ ድግምት ተሰርቶብኛል፣ ድግምቱን ያሰራብኝ ሰውዬ ከሞተ የኔ ድግምት መክሸፍ ይችላል ወይ ነው። እንደዚህ አይነት ሀሳቦችን ወይም ምላሾችን ለመስጠት በመጀመሪያ ከነቢያችን ዓለይሂ ሰላቱ ወሰላም የመጡ ሐዲቶች መኖራቸውን እንመለከታለን። የአላህ መልክተኛ ዓለይሂ ሰላቱ ወሰላም ደጋሚ ወይንም ሳሂሬው ከሞተ ሲሂሩ ይከሽፋል የሚል ሐዲስ የተናገሩበት angle የለም። ባይሆን ሲሂር ሊከሽፍበት የሚችሉ መንገዳቶች የተናገሩት መንገዳቶች አሉ። በሱረቱል በቀራ በቁርአን የራሱ የሆኑ መንገዳቶች አሉ። እነሱም በአላህ ፍቃድ እንመለከታቸዋለን ወደ መጨረሻ አካባቢ ማለት ነው። ግን ሳሂሬው ከሞተ ሲሂሩ መክሸፍ አይችልም ማለት ነው። ምክንያቱም የማይከሽፍባቸው መንገዳቶች ሳሂሬ ወይንም ደግሞ ሲሂሩን ያሰራው ግለሰብ ሲሞት ሲሂሩ ረብጥ ይደረጋል፣ ይታሰራል። ሲሂር ይታሰራል። ከማን ጋራ? ከጅኒ ጋራ። ሙወከል የሆነ የተወከለ ጅኒ አለ። ከዚህ ሲሂር ጋር አብሮ የታሰረ የተቋጠረ ጅኒ አለ ማለት ነው። ስለዚህ ሰውየው ቢሞት ይሄ ጅን ከዚህ ሲሂር ጋር አብሮ ስላለ ይህ ሲሂር አይከሽፍም ማለት ነው። በቁርአን ሰዓት ላይ ቁርአን በሚቀራባቸው ሰዓቶች ላይ እንደዚህ አይነት ከሲሂር ጋር የመጡ ጅኒዎች በፍጹም አይለቁም። ይሄም ማወቅ አለብን። ከሲሂር ጋራ ተወክለው የመጡ ጅኒዎች፣ ከሲሂር ጋር አብረው ተቋጥረው የመጡ ጅኒዎች በፍጹም ሊለቁ አይችሉም። ምክንያቱም የማይለቁባቸው መንገዳቶች ደግሞ አሏቸው። ያ ምንድን ነው? ከምክንያቶች ውስጥ የመጀመሪያውና አንደኛው ነቢያችን ዓለይሂ ሰላቱ ወሰላም በሐዲስ የተናገሩት ሐዲስ አለ። ያም ሐዲስ ምንድን ነው? ሸይጣን ወይንም ኢብሊስ መቀመጫውን ወይንም ማረፊያውን ያስቀመጠው ባህር ላይ ነው። ሸያጢኖች እንዳለ እየመጡ እዛ ቦታ ላይ የቀን ውሏቸውን ሪፖርት ያደርጋሉ። እኔ ይሄን አደረግኩኝ፣ እኔ ይሄን ሰራውኝ ይላል። ኢብሊስም እነኚህ ጭፍሮች የሰሩትን እየሰማ ከመካከላቸው የሚያደንቃቸውና የሚሸልማቸው ይኖራሉ ብሎናል። እንደዚህ አይነት ቦታ ላይ ሲቀርብ ኢብሊስ ጋር ሲቀርብ ይህ ሸይጣን ማፈር ስለማይፈልግ፣ ለሚጠየቀው ጥያቄ መልስ ማጣት ስለማይፈልግ በጭራሽ ይህን ሲሂር ለቆታ አይሄድም ማለት ነው። አንደኛው ምክንያት በዚህ ይሆናል። ሁለተኛው ምክንያት ይሄን ሲሂር የማይለቀው ይሄ ጅን ሲሂሩን ትቶት የሚሄድ ከሆነ ይሄን ጅን የላከው ሳሂር አለ፣ ደጋሚው ራሱ ማለት ነው። ደጋሚው ነው ጅኒውን ወደዚህ ሲሂር ጋራ ሂድና ይሄን ሲሂር አብረው ብሎ ቋጥሮ የላከው ማለት ነው። ይሄን ሲሂር ለቆት ወይንም ትቶት የሚሄድ ከሆነ ይህ ጅን በሳሂሬ ወይንም ደግሞ በላከው ጠንቋይ ይገደላል፣ ጥቃት ይደርስበታል ማለት ነው። ወይንም ከሱ በላይ ባሉት ጅኒዎች እንዲጎዳ ወይንም እንዲገደል ያ ሳሂር ስለሚያደርገው ይህንም ስለሚያውቁ በዚህ ምክንያት ያ ጅን አይለቅም፣ እዛው ከሲሩ ጋር አብሮ ይቆያል ማለት ነው። ሁለተኛው ይሄ ጅን የማይለቅበት ወይንም ደግሞ ይሄ ሸይጣን የማይለቅበት ምክንያት ይሄን ሰው አዛ ማድረግ ይፈልጋል። ይሄን ሰው ማሰቃየት ይፈልጋል። ለምን ቢባል የሸይጣን ትልቁ ጠላት፣ ብቸኛውና ትልቁ ጠላት ሙስሊሞች ናቸው። የሸይጣን ጠላት ማለት ነው። የሸይጣን ጠላት አንድ ሙስሊም ለሸይጣን አድው ነው፣ ጠላቱ ነው። ስለዚህ ጠላቱ እንደሆነ ስለሚያውቅ ጠላቱን ማሰቃየት ይፈልጋል። ለዛም ሲባል አይለቀውም። ቢቃጠልም ምንም ቢል እዛው መርጋትን እዛው መቆየትን ምርጫ አድርጎ ይቆያል ማለት ነው።
ሌላኛው የማይለቅበት ምክንያት በግብረ አበሮቹ በሌሎች ጅኒዎች ላይ ሊመጻደቅባቸው፣ ሊፎክርባቸው፣ እንዲህ በቁርአን አቃጥለውኝ በዚህ በዚህ አድርገውኝ እንኳን ተቋቁሜ ረግቻለሁ ብሎ ሊመጻደቅባቸው፣ በዛን ግን ቶሎ የማይለቅባቸው ሁኔታዎች ይኖራሉ። እንደዚሁም ሌሎች ጅኒዎች ወይንም ግብረ አበሮቹ አምሳያዎቹ ይሄ ጅኒ ለቆ የሚሄድ ከሆነ ይሳለቁበታል። ደካማነቱን እየገለጹበት አንተ ፈሪ ደካማ እያሉ እንዳይሳለቁበት ሲል ይህ ጅን ለቆ አይሄድም። ስለዚህ ከጅኒ ጋራ አብሮ ሲሂር ሲሰራ ሶስት አካላቶች አሉ ብለናል ከዚህ በፊት እንደተመለከትነው። አንደኛ ሲሂሩን ሊያሰራ የፈለገው ሰውዬ እጁ አለበት። ሁለተኛ ጅኒ እጁ አለበት። ሶስተኛ የጦንቃይ እጅ አለበት። ስለዚህ ይሄ ሰውዬ ሊያሰራው የሄደ ሰው ለጦንቃዩ ሲለው ይሄ ጦንቃይ ደግሞ ከሚሰራው ሲሂር ጋር አብሮት አንድ ጅን ያመጣዋል ማለት ነው። ኻዲመ ሲሕር ይባላል። ይሄ ጅን አብሮት ይመጣል፣ አብሮት ይገኛል። ሰውየው ቢሞትም ይሄ ጅኒ አልሞተም፣ ይሄ ጅኒ አለ ማለት ነው። ስለዚህ ይሄን ጅኒ ደግሞ ከሰውነት ውስጥ ማስወጣት፣ ይሄን ጅን ከሰውነት ውስጥ ማስወገድ የሚቻለው ሲሂሩ ሲከሽፍ ብቻ ነው። ምክንያቱም እሱ ከሲሂሩ ጋር አብሮ ታስሯል። ከሲሂር ጋር አብሮ ስለታሰረ ይሄን ጅኒውን ለማውጣት የግድ ሲሂሩ መክሸፍ አለበት። ሲሂርን ደግሞ ማክሸፍ የምንችልባቸው መንገዳቶች ደግሞ አንደኛ በቁርአን ነው። ሩቃ በመደረግ ራስን በራስህ ሩቃ በማድረግ ሊሆን ይችላል። አሊያም በሌሎች ሰዎች አማካኝነት ሸሪዓዊ የሆኑ ሩቃዎችን መውሰድ ይችላል። በዚህ መንገድ ሲሂሩን ማክሸፍ ይቻላል። ሲሂሩ ከከሸፈ ጂኒው ምንም አይሰራም፣ ትቶ ይሄዳል። አንደኛ በዚህ ይከሽፋል። ሁለተኛ በዚክሮች ይከሽፋል። አዝካር ሰባህ፣ አዝካር መሳህ በማድረግ፣ እስትግፋር በማድረግ፣ ዱዓ በማድረግ፣ የሌሊት ሰላት በመስገድ፣ ሰደቃ በመሰደቅ ይህን ሲሂር ማክሸፍ እንችላለን። ሶስተኛው ነቢያችን ዓለይሂ ሰላቱ ወሰላም እንደነገሩን የሲድር ቅጠል፣ የሲድር ወይንም የቁርቁራ ሰባት የቁርቁራ ቅጠሎችን ይሄ በሽታ ከዚህ በሽታ እስኪፈወስ ድረስ ሰውየው ለ7 ቀን፣ በ7 ቀን ለውጥ ከሌለው ለ21 ቀን፣ በ21 ቀን ለውጥ ከሌለው ለ45 ቀን፣ በ45 ቀን ለውጥ ከሌለው ለ60 ቀን እንዲህ እያደረገ የሚጠቀም ከሆነ በአላህ ፍቃድ ይሄን ሲሂር ሙሉ በሙሉ መቆጣጠርና ሙሉ በሙሉ ማክሸፍ ይቻላል። ሌላኛው ሲሂርን ማክሸፍ የሚቻሉባቸው መንገዳቶች ዒላጆችን፣ መድኃኒቶችን በመጠቀም፣ ሽርክ የሌላቸው ያልነካቸው መድኃኒቶችን በመጠቀም ይህን ሲሂር ማክሸፍ እንችላለን። በእነኚህ መንገዳቶች ናቸው እንጂ ሲሂር ሊከሽፍ የሚችለው ሲሂሩን ያሰራው ግለሰብ ከሞተ፣ ሲሂሩን ያሰራው ግለሰብ ወደ አኼራ ከሄደ እሱ ከስራው ጋራ ተገናኝቷል፣ አላህ ፊት ቀርቧል። እሱን አላህ ይጠይቋል፣ ይተሳሰባል። ግን ሲሂሩ አይከሽፍም። ናዲረን አልፎ አልፎ አንዳንድ ሰዎች ላይ የዚህ አይነት ነገር ለውጦች ሊመጣ ይችላል። በሲሂር የሚጠራጠሩት የክሌን ያሰራብኝ ብሎ የሚጠራጠሩት ሰው ሲሞት ተሻለኝ እኮ ሰላሜን አገኘው እንቅልፍ አገኘው ብሎ የሚያወሩ ይኖራሉ። ይሄ አልፎ አልፎ ነው። አላያህል ግን ሲሂር የሚከሽፍባቸው መንገዳቶች አሁን ያስቀመጥነው ነቢ ሰለላሁ ዐለይሂ ወሰለም የነገሩን ሩቃዎችን፣ ዚክሮችን፣ ሲድር በመጠቀም፣ ሐበት ሰውዳ፣ ዘይቱን በመጠቀም በሌሎች መንገዳቶች ሲሂርን ማክሸፍ ይቻላል እንጂ ሲሂር እንደዚህ ሳሂሮች ስለሞተ አይከሽፍም። ከዛ ባሻገርም ደግሞ ሲሂርን ለማክሸፍ መጠቀም ያለብን እኚህ ነቢ ዓለይሂ ሰላቱ ወሰላም ያስቀመጡልን ሸያጢኖች የማይቀርቡት የዚክር አይነቶች፣ ጅኒዎች የማይቋቋሙት፣ ሳሂሮች የማይቋቋሙት ሱረቱል በቀራም ብሎ የተናገሩት አሉ። እነሱም በተደጋጋሚ በመቅራት፣ በየቀኑ መቅራት፣ በየቀኑ ማዳመጥ በአላህ ፍቃድ ከዚህ በሽታ እንድንፈወስ ያደርገናል ማለት ነው። በዚህና በመሰል በሽታዎች የተያዙና የሚሰቃዩ ወንድም እህቶቻችንን ዓፊያ አላህ ያደርግልን። ከዚህ በሽታ አላህ ይፈውስልን። አላህ ሰላማችሁን ደስታችሁን አላህ ይመልስላችሁ። እኛንም ከሳሂሮችና ከደጋሚዎች ሴራ አላህ ረበል ዓለሚን አላህ ይጠብቀን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
الله أكبر، الله أكبر، الله أكبر، لا.